የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ ረቂቅ አዋጅ ላይ እንዲሻሻሉ ብለን የሰጠናቸው ምክረ ሀሳቦችና የጠየቅናቸው ጥያቄዎች አልተካተቱልንም ሲሉ የፖለቲካ ፓርቲዎች ተናግረዋል። ለምሳሌ ኢህአፓ 40 ገጽ የሚሆኑ ማሻሻያ የሚፈልጉ ጉዳዮችን ባስገባም አንዳቸውም በግብአትነት አልተወሰዱልኝም ብለዋል። የኦሮሞ ነጻነት ግንባርም በ22 ገጾች በ88 አንቀጾች ላይ የማሻሻያ ሀሳብ ባቀርብም አንዳቸውም በግብአትነት አልተወሰዱልኝም ብለዋል። የምርጫ ቦርድ በበኩሉ ከሁሉም ጋር ውይይት እንዳካሄደ ተናግሮ ሁሉንም ባይሆን የተወሰኑትን በግብአትነት ወስጃለሁ ብሏል። ቦርዱ ካለው የተጣበበ ጊዜ አንጻር በሚፈለገው ልክ የማሻሻል ስራ እንዳልተሰራ ተናግሯል። በማሻሻያ ረቂቁ ላይ ያሉ ድንጋጌዎች ገዢው ፓርቲ ሌሎችን እንዲያፍን የሚያስችሉ ናቸው በሚል ረቂቅ አዋጁን ተችተዋል። የፖለቲካ ፓርቲዎቹ በረቂቅ አዋጅ ላይ ትችትና ጥያቄ ያቀረቡት በሕዝብ እንደራሴዎች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ በማሻሻያ ረቂቅ አዋጁ ላይ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ተሻሽሎ በቀረበው ረቂቅ አዋጅ መሰረት የግል እጩ ተወዳዳሪ ከ3000 የማያንስ የድጋፍ ፊርማ ማቅረብ እንዳለበት ያስገድዳል። ይህን በተመለከተ በውይይቱ ላይ የተሳተፉ የፖለቲካ ፓርቲዎች ይህ ድንጋጌ እንዲወጣ ጠይቀው ድንጋጌው ካልወጣ ፓርቲዎቹ ከወዲሁ ከምርጫ እንዲወጡ የሚያስገድድ ነው ብለዋል።
ይሄ የፊርማ ማሰባሰብ ጉዳይ የመርህ ነው፣ የህልውናችን ጉዳይ ነው። ፓርቲዎችን ህልውና የሚያሰጣ በአዋጅ በምርጫ ቦርድ ህጋዊ ሰውነት የሰጠንን ህልውና አክስሞ አዋጅ እንዲተካን የተደረገበት ሂደት ነው። ይሄ የቁጥር ማነስና መብዛት ጉዳይ አይደለም። 3000ም ሆነ 2000ም ሆነ 1000ም ሆነ ለእኛ ለፓርቲዎች እጩአችን እከሌ ነው ብለን በቃለ መሐላ አስደግፈን ለቦርዱ አግብተን በምርጫ ክልሉ እንዲወዳደሩ ካደረግን በኋላ በህግ መደገፍና መቀበል ሲገባው እንደገና ሌላ ህግ ወጥቶ ደግሞ 2000 ወይ 3000 ወይ 1500 ካላቀረባችሁ ልትወዳደሩ አትችሉም የሚል በህግ መጨቆን ነው።
የፖለቲካ ፓርቲዎች የፊርማ ጉዳይ እንደማይሆን መዝለቅም እንደሌለበት በአዋጅ መካተት እንደሌለበት አራት ነጥብ አስምረናል። ይሄ የአንድ ፓርቲ ጉዳይ አይደለም። ሁሉም ፓርቲ በተስማማበት ከዛም አልፎ በጋራ ምክር ቤቱ ውሳኔ አግኝቶ የጋራ ምክር ቤቱ ተመሳሳይ ለምርጫ ቦርድ አስገብቷል። ዛሬ ለምን እንደቀረበ አልገባኝም።
ለጥያቄው ምላሽ የሰጡት የምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ ናቸው። ሰብሳቢዋ በምላሻቸው የእጩዎች ድጋፍ ፊርማ በዋናነት ዓላማው በሚወዳደሩበት የምርጫ ክልል በቂ ድጋፍ አላቸው ወይ የሚለውን ለማረጋገጥ እንደሆነ አስረድተዋል።
1162/2011 ላይ ሲታወጅ ጀምሮ ያለ ነገር ነው። ነገር ግን በስድስተኛው ሀገራዊ ምርጫ በኮቪድ ምክንያት በተፈጠረው ችግር በዚሁ ምክር ቤት ቀርቦ እንዲነሳ ስለተደረገ እንጂ አሁን በማሻሻያ መንገድ የተጨመረ ነገር አይደለም። ምናልባት በማሻሻያ እንደውም ከፍተኛ ቁጥር የሚጠይቀው በሴቶችና በሴት አካል ጉዳተኞች ያለውን ዝቅ የማድረግ ስራ ነው የተሰራው። አንድ እጩ ይመርጠኛል ከሚለው ህዝብ ያለውን confidence፣ ያለውን ተቀባይነት ወይንም እኔን ወክሎ ይሄንን ምርጫ ተወዳድሮ እንዳሸንፍ የምፈልገው ይህ ሰው ብሎ ከሚሰጠው የእጩዎች ድጋፍ ጋራ የተያያዘ በመሆኑ ይሄ ለ legitimacy ውም መጥቶ ያንን ህዝብ ይወክላል ተብሎ መጥቶ ለሚወዳደረውም እጩ ጭምር የሚጠቅምና የሚረዳ ነው።
ሌላው በውይይቱ ላይ የተሳተፉ ሁሉም የፖለቲካ ፓርቲዎች የጠየቁት ጥያቄ እንዲሰረዝ ሀሳብ ያቀረቡበት የማሻሻያው ረቂቅ ክፍል የፖለቲካ ፓርቲዎች ቢያንስ 30% ከሚሆኑት አባላት መዋጮ መሰብሰብ እንዳለባቸው ያስገድዳል። በዚህም ላይ ሀሳባቸውን የሰጡት የፖለቲካ ፓርቲዎቹ ይህ እንዲወጣ በተደጋጋሚ ጠይቀናል፣ ለምን ምርጫ ቦርድ በድጋሚ እንዳካተተው ሊገባን አልቻለም ብለዋል።
የሀገራችን ተጨባጭ ሁኔታ ባካችሁ አስምሩበት። በተለያዩ ግጭቶች ውስጥ የምትገኝ አገር፣ በኑሮ ውድነት ውስጥ የምትታመስ አገር፣ በስራ አጥነት ውስጥ የምትታመስ አገር መዋጮ ፓርቲዎች አምጣ አታምጣ ተባብለን ሰጣ ገባ የምንለው የዲሞክራሲ ስርዓትን የት ያደርሳል ብለን እናምናለን። ታምናላችሁ?
ገጠር ላይ ትንሽ የግብር መሬት አለኝ። እሱ ጋር ለብልጽግና ፓርቲ ከግብር ጋር የብልጽግና አባልነትን እከፍላለሁ። አለዚህ የግብር መክፈል ስለማልችል፣ ምክንያቱም የፓኬጅ አካል ነው። እያንዳንዱ ዜጋ በሚኖርበት ማህበራዊ መሰረት ለገዢ ፓርቲ በአባልነት ሳይሆን በዜግነት አባልነት መዋጮ ይከፍላል። ይሄ ነባር አሰራር ነው። የመንግስት ሰራተኛ የሆኑ አባሎቻችን በሙሉ ለብልጽግና በ payroll ገንዘብ ከፋይ ናቸው። ብዙ ታግለን ታግለን ረጅም ርቀት ሄደን ሳይሳካ ሲቀር በቃ እናንተ ለእኛ አባል ሆኑ፣ ለነሱ እዛው አባል ሳትሆኑ ክፈሉ ብለን ትተናል። ይሄ በሆነበት ሁኔታ ውስጥ 30% እናንተ አስከፍላችሁ 70% እንደዚህ አይነት አሰራሮቹ ቢያንስ ነባራዊ ሁኔታን በፍጹም ኢትዮጵያን የሚያገናዝብ የሚያስኬድ ጉዳይ ስላይደለ በልዩ ሁኔታ ታይቶ አዋጁ ላይ ሬስ ቢደረግ።
የምርጫ ቦርድ ዋና ሰብሳቢ ወይዘሮ ሜላትወርቅ ኃይሉ በምላሻቸው በአዋጁ የተቀመጠው ይህን ያክል ገንዘብ ሰብስቡ የሚል ሳይሆን ቢያንስ ቢያንስ ከፓርቲው አባላት 30 በመቶዎቹ መዋጮ መክፈላቸውን ለማረጋገጥ በሚል የተካተተ እንደሆነ መልሰዋል።
ፖለቲካ space ያጠባል፣ ያው ካለው ኢኮኖሚ አንጻር ትልቅ ችግር ያመጣል። የኢኮኖሚ ችግር እንዳለ እናውቃለን። ግን አሁን ቦርዱ የአባላት መዋጮ መጠን አይደለም የሚወሰነው። 50 ሳንቲምም መወሰን ይችላል። የፈለገውን መጠን የመወሰን መብቱ የፓርቲው ነው። የአባላቶቹን የኢኮኖሚ ሁኔታ አይቶ ገምግሞ አካባቢውን አይቶ የመወሰን ኃላፊነት የፓርቲው በመሆኑ ይህችን ከምትሰበሰበው ያውም 50% አልጠየቅንም፣ 70% አልጠየቅንም፣ 30% ይህንን commitment ማድረግ ሊያደርግ ይገባል።
በውይይቱ ላይ ከማሻሻያ ረቂቁ ላይ እንዲወጣ የተጠየቀው በማሻሻያ ረቂቅ አዋጅ ላይ አለመተማመንን የሚፈጥር፣ ግጭትን የሚቀሰቅስና መሰል ድርጊት ሲፈጽም የተገኘ ፓርቲ በቦርዱ እንዲሰረዝ ያዛል። ይህን በተመለከተ የፖለቲካ ፓርቲዎች አለመተማመንና ጥርጣሬ የሚሉ ቃላቶች በሕግ ራሱ ማረጋገጥ የማይቻሉ አስቸጋሪ ቃላቶች ስለሆኑ ሙሉ በሙሉ እንዲሰረዙ ሲሉ ጠይቀዋል። የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ረቂቅ አዋጅ ፓርቲዎች በየ3 ዓመቱ ጠቅላላ ጉባኤ እንዲያካሂዱ ያስገድዳል። ይህም ኢትዮጵያ አሁን ያለችበትን የሰላም ሁኔታ ያላገናዘበ ነው በሚል በፓርቲዎች ተተችቷል። ምርጫ ከተካሄደ በኋላ በፖለቲካ ፓርቲዎች ላይ የሚፈጸሙ እንግልቶችና የመብት ጥሰቶችን በግልጽ የሚከለክል ድንጋጌ በረቂቅ አዋጁ እንዲካተት ጠይቀዋል።